ሰላም ጤና ይስጥልን ተመልካቾቻችን። ከዚህ በፊት እንደሚታወቀው በሀገር ውስጥ የሚመረቱ የዳቦ መጋገሪያ ማሽኖችን ማስተዋወቃችን ይታወቃል። እነዚህ ማሽኖች የምትመለከቷቸውን አይነት ዳቦዎች እያመረቱ ይገኛሉ። በጣም ቆንጆ የሆኑ ዳቦዎች እንደምታዩት ወዛቸው ብትሉ የመብሰል ሁኔታቸው ብትሉ በጠቅላላ የሚያምር ነውና ወደ አንድ ቦታ ዛሬ አብሬያችሁ እሄዳለሁ። አብራችሁ ተከተሉኝ። እንግዲህ ዛሬው መንገዳችንን ጀምረናል። ወደ ውቢቷ ሐዋሳ ከተማ ጉዟችንን እናደርጋለን ማለት ነው። እንግዲህ ወደዚህ ለመሄድ ዛሬ የወሰንኩበት ዋናው ምክንያት ደግሞ ምንድን ነው? በዩቲዩብ ቻናሌ በአስተዋወቅኩትና በምሸጠው ራሴ በምሸጠው በሀገር ውስጥ የሚሰራ የዳቦ መጋገሪያ ማሽን ላይ ብዙዎቻችሁ ጥያቄ አንዳንድ ልጆች እያነሱ ይገኛሉ። አንዳንዶቹ ደግሞ ገዝተው እየተጠቀሙ ነው የሚገኙና እንግዲህ አንድ እህታችን አንድ ሶስት አራት የሚሆኑ እህቶቻችን የገዙ አሉ። በቅርቡ ግን የሁለቱን ዛሬ እንጎበኛለን ማለት ነው። በሐዋሳ ላይ በምን ሁኔታ ላይ ይገኛሉ፣ እንዴት ነው እየጋገሩ የሚገኙት የሚለውን ነገር እንጎበኛለን ማለት ነው። ስለዚህ አብራችሁን እንድትጓዙ እንጠይቃለን። በነገራችን ላይ እኔ ማስታወቂያ ስሰራ በትክክል ያየሁትን በትክክል የሚሰራና በትክክል የሰውን ሕይወት ሊለውጥ የሚችል ነገር ነው የምሰራው እና አሁን በቅርቡ እንደርሳለን። እንግዲህ ሰዓቱ እየመሸ ነው እንደምትመለከቱት ወደ ሐዋሳ እየሄድን ነው። ያው እንግዲህ እንደምትመለከቱት ቪዲዮ እየተቆራረጠ ነው፣ edit እያረኩላችሁ ነው። አሁን ያው ደርሻለሁ ማለት ነው። ማሽኖቹ እንደዚህ እንደምታዩቸው ነው የተሰለፉት ቤት ውስጥ። ይሄ ማቡኪያ ማሽን፣ ይሄኛው መጋገሪያ ማሽን ባለ ሁለት ተከፋች መጋገሪያ ማሽን ነው እንደምትመለከቱት። ያው ከፍትላችኋለሁ። ይሄ አንደኛው ነው ከላይ ያለው፣ ከታች ያለው ደግሞ ሁለተኛ ተከፋች ነው ማለት ነው። ከታች ያለውን ስስቡት እዚህ ጋር ሁለት ስዊቾች አሉት። ይሄኛው 20 ባትራ የሚይዘው ማኮፈሻ ነው፣ ወይም ደግሞ ዳቦ ኩፍ እንዲያደርግ የሚያደርግ ማሽን ነው ማለት ነው። ያው በአካል እያንዳንዱን ነገር ማሳየቱ የተሻለ ነው በሚል ነው እንግዲህ ዛሬ ወደ ሐዋሳ የመጣሁት። እዚህ ጋር ደግሞ ባለ አንድ ተከፋቿ የዳቦ መጋገሪያ ማሽን ናት እንደምትመለከቷት። ይሄ ራሱ ነው ባለ 20 እንትኑ ነው። እዚህ ጋር እንግዲህ አሁን ሊጥ እየተቦካ ነበረ። የተቦካበትን ማቡኪያ ነው ማሳያችሁ፣ የሊጥ ማቡኪያውን ማለት ነው። ቆንጆ የሊጥ ማቡኪያ ነው። እስከ 30 ኪሎ ግራም ይይዛል። እዚህ ጋር ልጆቹ የተቦካ እንግዲህ ማታ ላይ ስለሆነ ቪዲዮ ጥራት ላይኖረው ይችላል። እንደምትመለከቱት ልጆቹ ሊጡን እያስተካከሉ ነው። በዳቦ የዳቦ ቅርጽ እያስያዙት ነው የሚገኙት እንግዲህ እንደምትመለከቱት እና ይህን የመሰለ ዳቦ ነው የሚወጣው በኋላ ላይ። ዳቦ እንደምትመለከቱት ነው። በጣም ቆንጆ ዳቦ ነው። እዚሁ በአካል ሆኜ ነው የቀረጽኩላችሁ። እንግዲህ ልጅቷ የጀመረችውን ዳቦ እያየሁት ነበር። እዩት እንደምትመለከቱት እንዴት እንደሚያጓጓ። ይህ ዳቦ የተጋገረው በሀገር ውስጥ በተሰራ ማሽን ነው፣ እኔ በማስተዋወቀው ማሽን ነው። እና ይሄ ማሽን ምን ያክል ከውጭው የተሻለ ዳቦ ሊጋገር እንደሚችል ከዚህ በላይ የአይን እማኝ ልንሆን አንችልም ማለት ነው። ስለዚህ በአይናችሁ እንድታዩ በሚል ነው ዛሬ በአካል መጥቼ እያንዳንዱን ነገር ላሳያችሁ የፈለግኩትና በደንብ እስከ ፕሮግራም የመጨረሻ ድረስ ተከታተሉ። ብዙ የምነግራችሁ ነገሮች አሉ። በጣም ወሳኝ ወሳኝ ነገሮች አሉ። ቻናላችንን subscribe፣ like ማድረግ አትርሱ። ግን ይሄ ቢዝነስ ብዙ ሰዎችን ሚሊዮነር ሊያደርግ የሚችል ቢዝነስ ነው። ምክንያቱም ልጅቷን አናግሪያት ነበረ። በዚህ ቢዝነስ ውስጥ ምን ያክል ታገኛለሽ የሚል ጥያቄ አቅርቤላት ነበረ እና እውነት ለመናገር እኔም የደነገጥኩበትን ቁጥር ነው የጠራችው እና በቀን እስከ 2000 ብር ድረስ ትርፍ እንደምታገኝ፣ የተጣራ ትርፍ ነው የምነግራችሁ ያለሁት። የተጣራ ትርፍ በቀን እስከ 2000 ድረስ እንደምታገኝ፣ እነዚህን ዳቦዎች በሙሉ እስከ ጠዋቱ 3 ሰዓት ድረስ ብቻ ሌሊት ስትጋግር አድራ እንደምትመለከቱት ነው። ሊጡን እንደዚህ ኩፍ ካለ በኋላ ነው ወደ ማሽን የምታስገባው። በነገራችን ላይ እዚሁ እየቀረጽኩ ላሳያችሁ ብዬ ነው። ይሄው ይሄ ሊጥ ነው። ኩፍ ካለ በኋላ ይሄንን ቅርጽ ከያዘ በኋላ ከማኮፈሻ ወጣችሁ በቀጥታ እዚህ ታስገቡታላችሁ። የሁለት ተከፋች ነው እሷ የምትጠቀመው። ሼፉ ነው እንግዲህ ያው አሁን ለጊዜው እያሳየን ያለው። እነዚህ already ትላልቆቹ ባለ 10 10 ብር የሚሸጡ ዳቦዎች ናቸው። በ10 10 ብር የሚሸጡ ዳቦዎች ናቸው። ሌሎች ደግሞ ባለ 5 ብር የሚሸጡ ዳቦዎች አሉ። 5 ብር የሚሸጡ ዳቦዎች አሉ። እነሱ መጀመሪያ ያሳየኋችሁ በብዛት ያሳየኋችሁ ናቸው። ያው እንደምታዩት እንግዲህ ከታችም ከላይም እየከፈተ እንደዚህ ቆንጆ አርጎ ያማረበት ዳቦ ሼፉ እየጋገረ ነው የሚገኘው። በአካል ማሳየትን የመሰለ ነገር የለም በሚል ነው እንግዲህ ዛሬ የመጣሁት። ያው ማቡኪያ ማሽኑ እንደምታዩት ነው። 30 ኪሎ ግራም አካባቢ ያቦካል። እንግዲህ ጨለማ ስለሆነ ነው አጋጣሚ የደረስኩበት ሰዓት ለካሜራው ይቅርታ ጠይቃለሁ። ያው እዚህ ጋር በተለያዩ ሳጥኖች ደርድራቸዋለች። እንግዲህ ይህንን ነው የሚመስለው ያለው ነገር። በጣም ቆንጆ የሆነ ስራ በእውነት ማለት በቀን 2000 ብር አስባችሁታል? በቀን 2000 ብር ማለት በወር ወደ 60 ሺህ ብር አካባቢ የተጣራ ገቢ ይኖራችኋል ማለት ነው። ይህን የመሰለ ቆንጆ ዳቦ ይጋግራል። በነገራችን ላይ የቱርክ ማሽኖችን ለማየት ሞክሬ ነበረ። ብዙዎቹ የቱርክ ማሽኖች ራሱ እንደዚህ አይጋግሩም፣ እንደዚህ አይጋግሩም። እዩት፣ ሊጡን እዩት እንዴት እንደሚያምር። ሊጡ ራሱ ዳቦ ነው የሚመስለው። Already የበሰለ ዳቦ ብሉኝ ብሉኝ የሚል አይነት ነገር ነው። ምክንያቱም ይሄ የምኑ ውጤት ነው? የማኮፈሻው ነው። ማኮፈሻው ነው። ገብቷችኋል? እሱ ልነግራችሁ ስለፈለኩኝ ነው። እንደሆነ እንድታዩ ነው። ስለዚህ ሁላችሁም የተለያየ ጥያቄ የምታነሱልኝ ልጆች፣ በተለይ comment ላይ ጥያቄ የምታነሱልኝ ልጆች ዛሬ በቂ ምላሽ አግኝታችኋል ብዬ ተስፋ አደርጋለሁ። እንግዲህ በወር ከ60 ሺህ ብር በላይ ኢትዮጵያ ውስጥ እንግዲህ የትኛውም ስራ ተሰርቶ የሚገኝ አይመስለኝም። ስለዚህ በወር 60 ሺህ ብር ማግኘት የምትፈልጉ፣ በትንሹ ነው ይሄን የምነግራችሁ። ይቺ ገና ቅርብ ጊዜ ስለጀመረች ነው። በወር 60 ሺህ ብር ገቢ ማግኘት የምትፈልጉ ከሆነ ይህንን ማሽን አሁኑኑ በእጃችሁ ማስገባት ይኖርባችኋል ማለት ነው። እንግዲህ ዛሬ በአካል አሳይቻችኋለሁ። ይህን ሁሉ ኪሎ ሜትር ተጉዤ ከአዲስ አበባ መጥቼ ማለት ነው እንግዲህ አሳይቻችኋለሁ። ከዚህ በኋላ ጥያቄ የሚሆንባችሁ ነገር መልስ ያገኘ ይመስለኛል። ስለ ዳቦ ጥራቱ፣ ስለ አገጋገሩ፣ ስለ አስተማማኝነቱ ምናምን የጠየቃችሁኝ 2 ዓመት ዋስትና አለው ብዬ በተደጋጋሚ ተናግሬያለሁ። 2 ዓመት ዋስትና አለው። በሀገር ውስጥ ስለሚሰራ ደግሞ የመለዋወጫ ችግር የለበትም፣ የባለሙያ ችግር የለበትም። ማንኛውም ባለሙያ ልክ አምፖል እንደመቀጠል እንዲቀጥለው እንዲጠግነው ተደርጎ የተሰራ ማሽን ነው ብዬ ነግራችኋለሁ። ስለዚህ ሁላችሁም ይሄን እድል ተጠቅማችሁ ሀብታም መሆን መቻል አለባችሁ ማለት ነው። በጣም ሚሊዮነር እንድትሆኑ ሁላችሁንም እነግራችኋለሁ። 100% እርግጠኛ መሆኔን ይሄው መጥቼ ሐዋሳ ላይ አሳይቻችኋለሁ ማለት ነው። ሌላ ጥያቄ ካላችሁ፣ የትኛውም አይነት ጥያቄ ካላችሁ ልትጠይቁኝ ትችላላችሁ። በአካል ከዚህ የገዛችሁ ልጅ አሳይቻችኋለሁ። ግን ከዚህ በላይ ሌላ ጥያቄ ካላችሁ እነግራችኋለሁ። አዳዲስ መረጃዎችም ደግሞ እንደዚሁ ይዤላችሁ እመጣለሁ። Subscribe፣ share፣ like ማድረጋችሁን አትርሱ። አዳዲስ መረጃዎች በየጊዜው እንዲደርሳችሁ ሁሌም ይሄንን ቻናል ተከታተሉ። ምክንያቱም በቅናሽ ዋጋ ሁሉንም ነገር ስለምነግራችሁ ማለት ነው። አሁን ወደ አዲስ አበባ እመለሳለሁ። አብረን እንመለሳለን ማለት ነው። ሰላሙን ሁሉ ተመኘውላችሁ። ጉዞዬን ወደ አዲስ አበባ ጀምሬያለሁ ማለት ነው። ግን ስለ በዚሁ እግረ መንገዴን የምነግራችሁ መለወጥ የምትፈልጉ ልጆች፣ በትንሽ ገንዘብ የተሻለ ኑሮ መኖር የምትፈልጉ ልጆች ይህንን ማሽን በእጃችሁ እንድታስገቡት እነግራችኋለሁ። ማሽኑን ዋጋውን ልንገራችሁ፣ ብዙ ቦታ ላይ ተናግሬያለሁ። 75 ዳቦ የሚጋግረው ወይም ደግሞ ትናንሾቹ 75 ዳቦ የሚጋግረው ማቡኪያ እና ማኮፈሻ 163 ሺህ ነው። 150 ዳቦ የሚጋግረው እና 20 የሚይዘው ማኮፈሻ እና ማቡኪያ ደግሞ 207 ሺህ ብር ነው አጠቃላይ ማለት ነው። ስለዚህ ሁላችሁም እንድትጠቀሙበት እንድትገዙት አበረታታችኋለሁ። በግል መግዛት የማትችሉ ልጆች ደግሞ በ group ሁለት ሶስት ሆናችሁ ብትሰሩት አዋጭ የሆነ ስራ ነው። በነገራችን ላይ ትብብር ስኬት ነውና ሁላችሁም ተባብራችሁ ይህንን ነገር እንድታደርጉ እመክራችኋለሁ ማለት ነው። ይህን ይመስላል ለዛሬ የነበረኝ ቪዲዮ። በቀጣይ በእርግጠኝነት አዲስ የሆነ ቪዲዮ ይዤላችሁ እመጣለሁ። እስከዛ ድረስ bye bye፣ ሰላም ሁኑ።